ተመልካቾቻችን፣ የሜካኒክ ክህሎት ፕሮግራማችን ጀምሯል። የሜካኒክ ክህሎት ፕሮግራማችን እንደሚታወቀው ቴክኖሎጂ ጥያቄና መልስ፣ ቴክኖሎጂ ጥያቄና መልስ እያለን እናስኬደዋለን። በአሁኑ ሳምንት ጥያቄና መልስ ይዘንላችሁ የመጣ ነው። ጥያቄና መልሱ ላይ እናንተ የምጠይቁ ጥያቄዎች አሉ። በ text ም ይሁን በስልክ ምናምን ደውሉልን እና የምጠይቁት አለ። ለእናንተ ወዲያው መልስ እንሰጣለን። ጥያቄው ደግሞ ለብዙሃኑ ይጠቅማል ብለን ካሰብን ጥያቄውን በሜካኒክ ክህሎት ፕሮግራማችን ይዘን እንቀርባለን። በዚህ ፕሮግራም ላይ ብዙ ሰው እንደሚጠቀም ከብዙዎቻችሁ እንደምናገኘው መልስ እንግዲህ እኛንም ያበረታታናል መልሳችሁ፣ እናንተም እንደምናበረታታው በመልሱ ጥያቄዎች ላኩልን፣ እንመልሳለን። አሁን አሁን ብዙ ጥያቄዎች እየመጡ ነው። እነዚያን ጥያቄዎች ሁሉንም እንግዲህ ሁሉን መመለስ በጣም ይከብዳል፣ ጊዜውም አይበቃ ነው። ነገር ግን መረጥ ጥያቄ ከመሀሉ ይጠቅመናል የምንለው ለሁላችን የሚሆነውን መረጥ ጥያቄ እናቀርብላችኋለን። የዛሬው የመጀመሪያው ጥያቄ አቶ ከበደ ደንቡ ይላል። ሰላም ብልሆች፣ እንዴት ናችሁ? ደህና ነን። እንዴት ናችሁ? እርሶስ እንዴት ኖት? እኔ የምነዳው 5L ነው ብሏል። የ2004 ሞዴል ነው እና መኪናው ጉልበቱ ከድሮ በጣም ቀንሷል ነው እና ይሄ ሲቀንስብኝ ናፍጣም ትንሽ እየበላ ነው። በዚህ ምክንያት ወደ ፖምፒስታ ሄድኩና service አስደረኩ ፖምፓውን ይላል። ከዛ በኋላ ግን ምንም ለውጥ አላየሁበትም። አሁን እንግዲህ ፖምፓውን service አደረግኩ ሲባል ፖምፓውን ብቻ ነው ያደረጉት ወይንስ injector የሚለው ጥያቄ ምልክት ነው። አሁን መጀመሪያ ነገር መኪና ጉልበት አነሰው ሲባል የመኪና ጉልበት ከምን ከምን ይመጣል የሚለው ማወቅ ያስፈልጋል። መጀመሪያ አይደል እንዴ? የመኪናን ጉልበት ለማምጣት ብዙ ነገሮች ተደማምሮ ነው። ሞተር ብቻ አይደለም ጉልበት የሚያመጣው። በቀላሉ የመኪና ፍሪሲዮን ሸራ በሚያልቅበት ሰዓት ጉልበቱ ይወርዳል። ምክንያቱም መኪናውን ሞተር ላይ የወጣውን ኃይል አስተላልፎ ወደኋላ መስጠት ስለማይችል ወደ እግሮቹ እዛው የተሽከረከረ እያዳለጠ መሄድ ያቅተዋል ማለት ነው። እንግዲህ አንዱ የፍሪሲዮን ሸራችንን ማየት ነው። የፍሪሲዮን ሸራችንን ለማየት መውረድ አለበት ካምቢዮ የለበትም የሚለው አንዱ ጥያቄ ነው። አውርደን ማየቱ አንዱ መንገድ ነው፣ ግን ትልቁ መንገድ ነው እሱ። ካምቢዮ አውርደን ምን ብለን ብዙ ብዙ ነገር ነው የምናደርገው እና ይሄንን መንገድ መጠቀሙ ከወጪና ከጊዜ አንጻር አያዋጣም። ከመውረዱ በፊት ማወቅ ይቻላል ወይ? ያው በትክክለኛ ማወቅ ይቻላል። ፍሪሲዮን ሸራ ማለቁን የሚነግረን ምንድን ነው? አንደኛ የምንለቅበት አለቃቀቅ ቦታ አለው። የፍሪሲዮን ፔዳሉን ረግጠን ማርሻችንን አስገባን። ከዛ መኪናውን አንከባሎት እንዲሄድ የፍሪሲዮን ፔዳሉ ምን ቦታ ላይ ሲደርስ ነው መኪናው የሚንከባለለው የሚለው ማወቅ ነው። ያም ማለት እንግዲህ በጭንቅላታችን ማሰብ ነው። መሬቱን ፍሪሲዮን I mean ፍሪሲዮን ፔዳሉን ስንረግጠው እስከ መጨረሻው መሬቱ ላይ ረገጠ ምንጣፉ ጋር ደረስን አይደል? ያ መጨረሻው ነው። እስከ መጨረሻ ስንለቀው ደግሞ መጨረሻ እግራችን ሲነሳ ለቀቅ ነው ማለት ነው። በሁለቱ መካከል እንግዲህ ግማሽ ላይ ሊኖር ይችላል አይደል? ይሄ መጨረሻው ነው። ይሄ ረገጥ ነው። ስናስነሳው ግማሽ ላይ ሲደርስ ወይም ፔዳሉ ከመልቀቁ ግማሽ ላይ ሲደርስ መኪናው መንከባለል ከጀመረ በጣም ጥሩ ነው ያለ ነው። መኪናው ትክክል እየሰራ ነው። እታች ወዲያው ከለቀቀብን የፒስቶን ሺኒ የምንለው ወይም የ hydraulic system ኡ ችግር አለ ማለት ነው። በጣም ወደ ላይ ደግሞ ሊያልቅ ሲል ደግሞ ከለቀቀው ፍሪሲዮን ሸራ አልቋል ማለት ነው። ይሄ አንዱ ማወቂያ መንገዳችን ነው። ይሄ የሚያጠራጥርን ደግሞ ከሆነ ይችኛዋ ትንሽ ሜካኒክ መሆን ትጠይቃለች፣ ልምድ ትጠይቃለች። ሁለተኛው አሞካከር ከባድ ናት፣ አትመከርም። ግን ልንገራችሁ እንዴት ነው የምትደረግ። ያ ምንድን ነው? መኪናውን ትንሽ አቀበት ነገር ላይ እየነዳ ነው። ሶስተኛ ማርሽ ላይ አስገብተን እየሄድን፣ ሶስተኛ አስገብተን እየሄድን ነው። ነዳጁን ሳንለቀው፣ እሺ፣ ነዳጁን ሳንለቀው፣ ነዳጅ በጣም የሰጠን አይደለም ግን እናስተውል። እሺ፣ ነዳጁን ሳንለቀው ፍሪሲዮኗን ወጋ አድርጎ መልቀቅ። ወጋ አድርገን ስንለቃት ምን ታደርጋለች? ፍሪሲዮን ሸራውን ታላቀቃለች፣ መልሳ ታገናኛለች አይደለ? ያን ሰዓት ላይ ፍሪሲዮን ሸራችን የተበላ ከሆነ ሲነሳ እንዴት ይላል? ጎተት አድርጎ ትሄዳል። አሪፍ ከሆነ ግን ፍሪሲዮን ሸራው ንቅል ነው የሚያደርገው። እሺ፣ ወደኋላ ውርር እንደማድረግ ያደርገንና መኪናው ተነስቶ መጥቆ ይሄዳል ማለት ነው። ይሄ ጥሩ መንገድ አይደለም። በኋላ እሱ ነገረኝ በሉና ደግሞ ፍሪሲዮኑን ሰባብሩና እንዳስገቡኝ እኔ አያገባኝም። እንደዚህ እንዳትሞክሩ። ይሞክራል እንደዚህ በትክክል እሺ። ግን አይመከርም። የሚያውቅ ሰው ነው እንደዚህ መሞከር ያለበት። ግጭትም ሊያመጣብን ይችላል። Dangerous ስለሆነ ልንጎዳው እንችላለን ፍሪሲዮን ሸራውን። የመጀመሪያ ያልኳችሁ ግን የፍሪሲዮን ፔዳሉ የሚለቅበትን ቦታ ማወቂያ አንዱ መንገዳችን ነው። ከዛ በመቀጠል እንግዲህ እንዳልኳችሁ አውርዶ ማየትም በአይንም ያስፈልጋል። በአይን ደግሞ ማየት ካየነው በአይናችን አይተን ፍሪሲዮን ሸራ ማለቅና አለማለቁን እናውቃለን ማለት ነው። ይሄ አንዱ ጉልበት አነሰ የምንልበት መንገድ ነው። ሁለተኛው ደግሞ ሞተር ላይ ስንመጣ ማለት ነው። ሞተር ላይ ምን ያጋጥመናል? የተደማመሩ ነገሮች ጉልበትን ይሰጡናል አይደል? ጉልበት ከምንድን ነው የሚመጣው ሞተር ላይ? ከእሳት ነው። እሳት ይለኮሳል። ከዛ ሲለኮስ ምን ያደርጋል? ይወጣጠራል፣ expand ያደርጋል። በሚወጣጠርበት ሰዓት የሆነ ነገር ይገፈትራል። ያ ምንድነው? ፒስተን የምንለው ዋንጫው። ፒስተኑን ስንገፈትረው ያ የተገፈተረው piston crankshaft የምንለውን ታች ያሽከረክራል፣ ወደ ዙር ይቀየራል። ወደ ላይ ወደ ታች የሚለው ወደ ክብ ዙር ይቀየራል። ያ ክብ ዙር ወደ ፍሪሲዮን ሸራ ምናምን ምናምን ያለ መኪናውን ያሽከረክረዋል። Okay። ስለዚህ አንድ ጥሩ እሳት፣ ጥሩ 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 እሳት ለማግኘት ምን ያስፈልገናል? ጥሩ ኢኛቶሪ ወይንም injector፣ ከዛ ሲቀጥል ደግሞ ጥሩ ፓምፕ። ከዚህ ሁሉ መጀመሪያ ምን ያስፈልጋል? ጥሩ ናፍጣ አይደል? ወደ ናፍጣ መኪና ስናወራ ወይንም ጥሩ ቤንዚን፣ ጥሩ ናፍጣ፣ ንጹህ ናፍጣ ያስፈልገናል። ንጹህ ናፍጣ ይመጣል፣ ፖምፓ ውስጥ ይገባል። ፖምፓው ወጥሮ ወደ injector ወደ ኢኛቶሪ ይሰጠናል። ጥሩ ውጣሬ ከሌለው ጥሩ አበታተን አይሰጠንም፣ atomization የምንለው አይሰጠንም። ከዛ injector ኡ ደግሞ ጥሩ መበተን መቻል አለበት። ጫፉ ካልተበላ አሪፍ ይበትናል። ያን ይበትልናል። ይሄ ሁሉ ከተከናወነና ነዳጅ እዛ ጋር ደረሰ። ነዳጅ ናፍጣ ውስጥ ከመድረሱ በፊት ግን ዝግጅት ያስፈልጋል። ያ የሚዘጋጀው ነገር ምንድን ነው? አየር ነው። አየር በሚገባ ሁኔታ በሚገባ ብዛት ተወጥሮ መጠበቅ አለበት። አየርን ስንወጥረው ምን እንፈጥራለን? ሙቀት እንፈጥራለን። እሺ፣ ኃይለኛ ሙቀት። አየርን እየሰበሰብን በምንወጥርበት ሰዓት ሙቀት ይፈጠራል እዛ ውስጥ። እሺ፣ ሞለኪውሎች ይፋጠጉ ነው ይመጋል ይጀምራል። ያንን ይግልና የግሎ ሲጠብቀው የአየር ምን ያደርጋል? ካንዴሊት ይቅርታ፣ injector ወይም nozzle የምንለው ሲረጭልን ያንን ናፍጣ ክብሪት፣ ልክ እንደ ክብሪት ማለት ነው። Boom ይለኩሰዋል፣ ፒስተኑ ይወረውረዋል። አሁን እንግዲህ ይህንን ሁሉ ማውራላችሁ ለምንድነው? ጭንቅላታችሁ ግንዛቤው እንዲኖር ነው። ጉልበትን ለመፍጠር ቅድም ፍሪሲዮንን ካለፍን በኋላ ወደ ሞተር መጣን። ሞተር ውስጥ እንግዲህ ጥሩ injector፣ ጥሩ ፖምፓ፣ ጥሩ እመቃ። እመቃው ከምን ይመጣል? ከፋሻ፣ ከፒስተን፣ ከካሚቻ ይመጣል። ከዛስ እነሱ ብቻ ናቸው አይደለም። ቫልቭ ደግሞ ከላይ የሚባሉ አሉ። እነሱም ጥሩ መዝጋት አለባቸው። Okay፣ አሁን injection system ኣችን ወይም የናፍጣ አረጫጭ system ኣችን በሙሉ ጥሩ ከሆነልን የሚቀጥለው ምንድን ነው የሚሆነው? እመቃ ወይም compression መለካት ማለት ነው። እመቃውን ስንለካው መኪናው ምን እንደተበላሸ ወይም ምን ደረጃ እንዳለ ይነግረናል። ቅድም እንዳልኩት ፍሪሲዮን ሸራውን ለማየት አንዱ method አውርዶ ማየት ነው። ሁለተኛው ደግሞ ከመፍታታችን በፊት ፍሪሲዮን ፔዳሉ ምናምን በመጠቀም ማወቅ ነው። ሞተሩን ልክ እንደዚሁ ሞተር በታትነን ፒስተን ከመለካታችን በፊት በእመቃ መለኪያ ወይም ከ compression test በማድረግ እመቃው ምን ላይ ደረጃ እንዳለ እናውቃለን። በእመቃው ደረጃ ሁኔታ ደግሞ የቀነሰ ከሆነ ምኑ እንደተበላሸ ለማወቅ leak down test የሚባለው ከዚህ በፊት ያሳየናቸዋለ። እሱን በማድረግ ማወቅ ይቻላል። ስለዚህ ይሄ መኪና መጀመሪያ injector ኡ ካልተነካካ injector ኡ የሚታይ አረጫጩ ይታወቅ። ከዛ ሲቀጥል ደግሞ እመቃው ይለካ። 6 ዓመት ከኔ ጋር ቆይቷል ብሏል። ይሄ መኪና ጥሩ አገልግሎታል። ይታይ፣ እመቃው ይታይና የእመቃውን ቁጥር ሲያገኙት በ PSI የሚለካው ወይም በኪሎ ፓስካል ወይም በፈለጋችሁ በባር የሚለካሉ። ያ የእመቃ ቁጥር ትክክለኛ ቦታ ላይ ከሆነ፣ ፋብሪካው በሚልበት ቦታ ከሆነ ሌላ ችግር ይኖረናል። ከዛ እሱ ወደ ቫልቭ ምናምን እንሄዳለን። የተለያዩ ነገሮች ይፈጠራሉ። እና ግን አሁን እርስዎ ሊመለከቱ የሚገባው የመጀመሪያ ፍሪሲዮን ነው። ቀጥሎ ደግሞ እመቃውን compression የለኩት፣ ከዛ በኋላ መልሱ ያገኙታል ብዬ አምናለሁ። እናመሰግናለን። ወደ ቀጣዩ ጥያቄ እንሄዳለን። ተመልካቾቻችን ወደ ሁለተኛው ጥያቄ ሄደናል። ሁለተኛው ጥያቄ ደግሞ የመጣው ከማን መሰላችሁ? ከአቶ ታሪኩ ነው። ሰላም ብልህ አውቶሞቲቭ እንዴት ናችሁ ይላል። መኪናዬ ያሪስ ኮምፓክት 2008 መሪ የዞረ፣ የዞረ ምክንያት አለው። የዞረ፣ እሺ፣ የዞረ ከ40 እስከ 60 ባለው ፍጥነት ውስጥ ክር የሚል ድምፅ አለው። ከ60 በኋላ ይቆማል። ምንድን ነው ችግሩ ይላል። አመሰግናለሁ ብሏል። እኛም እናመሰግናለን። እንግዲህ ያሪስ ኮምፓክት ነው የምንለው። ያሪስ ኮምፓክት መሪ የዞረ መኪናዎች ላይ ምን አይነት ችግሮች ያጋጥማሉ መሰላችሁ? ክር ክር የሚለው ድምፅ መጀመሪያ ከየት አካባቢ እንደሚመጣ ቢነግሩን በጣም ጥሩ ነው። ከተለያየ ቦታ ላይ ድምፅ ሊመጣ ስለሚችል vibration ወይም እንቅጥቅጥ የተወሰነ harmonic ላይ ሲደርስ ነው በጣም ጮክ ይልና ከዛ ደግሞ ይጠፋል። ይህን ሊያመጡ የሚችሉ ነገሮች አሉ። ይህን ሊያመጡ የሚችሉ ነገሮች ከነገሮች አንዱ ምንድን ነው? የ AC መስመሮች በአግባቡ አለመቀመጥ፣ ከግድግዳ ጋር መነካካት፣ ከሞተር ነገሮች ጋር መነካካት፣ የመሪ ጋር ሄዶ መነካካት፣ በቃ መነካካት የለባቸው ወይም በትክክል መታሰር ያለባቸው ነገሮች በአግባቡ ታስረው ሳይቀመጡ ሲቀሩ ይህንን ችግር ያመጣሉ። አንዱ ማለት ነው። ከዛ በተጨማሪ እንግዲህ እነዚህ መኪኖች ላይ የሚያጋጥሙ ችግሮች አሉ። እነዚህ መኪኖች ላይ የሚያጋጥሙ ችግሮች ድምፃቸው ከካምቢዮም ሊሆን ይችላል። ካምቢዮ ማለት የተወሰነ ማርሽ ላይ የተወሰነ ድምፅ ሊያመጣ ይችላል። ከዛም ሊጠፋም ይችላል እና ካምቢዮ ለየት ያለ ካምቢዮ ነው። እነዚህ መኪና ላይ CVT ይላል። CVT ካምቢዮ ውስጥ ሰንሰለት አለው፣ ኩሽኔታ አለው። እነዚህ ድምፅ እንደሚያመጡ ከዚህ በፊትም ልምድ አለ። አሁን የእርሶ መኪና መጀመሪያ መደረግ ያለበት ድምፁ የሚመጣበትን አካባቢ መለየት ያስፈልጋል። ሁል ጊዜ ድምፅ ብለን ስናወራ ድምፅ ከተለያየ ነገሮች ላይ ሊመጣ ይችላል። በቀላሉ እንደውም even ከተሰበረ የወንበር መቀመጫ፣ የ dashboard ማሰሪያ ምናምን ምናምን ነገሮች ላይ ድምፅ ሊመጣ ይችላል እና ድምፅ እንዳልኩት የሆነ ደረጃ ላይ ሲደርስ ድምፁ ይጎላል፣ ከዛ በኋላ ይጠፋል፣ smooth ይሆናል። ያንን ለመለየት የቱ ጋር እንደሆነ ቢነግሩን በጣም ደስ ይለናል። ግን እንዳልኩት ካምቢዮስ ከሆነ ካምቢዮ ችግር አለው፣ መታየት አለበት፣ መፈታትና መስተካከል አለበት። ካምቢዮ ውስጥ ካልሆነና ውጭ ከሆነ ግን አንድ ሰው ይነዳል፣ አንድ ሰው ያዳምጣል፣ የቱ ጋር እንደሆነ ይለያል። የተለየበትን ቦታ የ AC መስመር ከሆነ ቀላል ነው፣ የመሪ መስመርም ከሆነ ቀላል ነው። ለይቶ በትክክል በጎማ ወይም ከመንዳሪ አድርጎ ላይ ማሰር ነው፣ ይጠፋል፣ ችግሩ ይጠፋሉታል ማለት ነው። ከዛ በተጨማሪ እንግዲህ የእግር bearing ምናምን የሚለው ነገር ከድምፁ ክር ከምትለዋ ድምፅ አገላለጽም ወደ bearing እንሄዳለን ብዬ አልገምትም። የ bearing ሲሆን ውውው የሚል ነገር ድምፅ ነው የሚያመጣውና ወደታች፣ እሱም ደግሞ ከፍ ያለ speed ላይ ስንሄድ የመቋረጥ chance ም የለውም። ከፍ እያለ ነው የሚሄደው እንጂ እሱ መጥቶ የሚሄድ ነገር ከሆነ አንድ ካምቢዮ እናያለን። ሁለተኛ ደግሞ የመሪ ወይንም የ AC ይሄ አልሙኒየም የሆነ ቱቦ አለ። አነስተኛ ቱቦ ነው፣ ግን እንደዚህ ተጣጥፎ ምናምን ሲሄድ ታዩታላችሁ። እና እሱን መመልከት እንደገና እሱ ደግሞ ወደ ውስጥ ወደ ሹፌር ጋር ይገባል አንዳንዴ። እሱም ካልሆነ የ U-turn የምታደርግ አንድ ቱቦ አለች። ወደ በፊት heater core የምንጠቀምባት ወይንም ውስጥ ማሞቂያ ላይ የምንጠቀምባት የነበረችው ቱቦ ይትተውና ተመልሳ ዞራ እንድትመለስ ይደረጋል። እሷም ቱቦ ግድግዳ እየነካች እንዳይሆን መጠንቀቅ ያስፈልጋል። እሺ፣ ይህንን ያደርጉት። ይህን በማድረግ ችግሩ ይፈታሉታል። ካልተፈታ ግን መልሰው ይደውሉልን ወይ text ይጻፉልንና የችግሩን የድምፁን አካባቢ ከነገሩን በቀላሉ እንፈተዋለን። ቀጣዩ ጥያቄያችን ሻለቃ አሸናፊ አበበ ይላል ከ21ኛ ክፍለ ጦር። እንዴት ኖት? እኛ ደህና ነን። ሰላም ለእናንተ ይሁን ብልሆች። ኮሮላ 2005 ሞዴል ላስነሳው ስል ቁልፍ ይደበድባል አሉ እና አራት ወይ አምስት ጊዜ ከደበደበ በኋላ ነው መኪናው የሚነሳው። ምን ትመክሩኛላችሁ ብሏል። መኪና ለመነሳት እነዚህ ኮሮላዎች ላይ ወይም የቤንዚን መኪናዎች ላይ ለመነሳት የሚያስፈልጉ ግብአቶች አሉ። የመጀመሪያው ግብአት ምንድን ነው? ነዳጁ በአግባቡ መድረስ ነው። ከዛ ሲቀጥል ደግሞ እሳት መኖር ነው። ካንዴላ ላይ አየር መግባቱም ያስፈልጋል አይደል እንዴ? ሶስቱ ነገሮች ተቀላቅሎ ነው መኪና የሚነሳው። እና ከዚህ በመቀጠል እንግዲህ እነዚህ መኪኖች በኮምፒውተር ነው የሚመሩት። በኮምፒውተር የሚመሩ ከሆነ ትንሽዬ ጭንቅላት አላቸው፣ እንዲያስቡ ተደርጓል። ያን እንዲያስቡ ደግሞ የሚያደርጋቸው ግብአቶች አሉ። ከግብአት በኋላ ትዕዛዞች ይወጣሉ። ግብአቶች ምንድን ናቸው? መኪና ለመነሳት የዙር ቦታን ማወቅ። የዙር ቦታን ማወቅ ማለት የ crankshaft፣ camshaft ቦታዎች መታወቅ አለባቸው። Crankshaft የምንለው የፒስተኑን ተሸክሞ የሚሽከረከረው ነገር ነው እና የ crankshaft ን ቦታ የምናውቅበት ምክንያት የትኛው ፒስተን የቱ ጋር እንዳለ ማወቅ ስላለበት ነው። ይህን ማወቅ ምን አስፈለገ? ለመለኮስ ነዳጅ ለመስጠት ማወቅ አለበት። ፒስተኑ ወደ ላይ ወደታች የሚወጣበት ህግ አለው። አራት ጊዜ ይወጣል ይወርዳል። Four stroke ስለሆነ ወይም አራት ስትሮክ ስለምንጠቀም four stroke ላይ intake ቡም አየር ያስገባል አይደለ እንዴ? ወደ ውስጥ ይስባል። ከዛ በኋላ compression ይመጣል አይደል? ይወጥራል። ከዛ ይለኩሳል፣ ካንዴላ ይወርዳል። ከዛ ደግሞ ወደ ላይ ሲወጣ ደግሞ exhaust ብሎ ጭሱን ያስወጣል። የመጀመሪያው intake ላይ ስንከፍት ቫልቭ ይከፈታል አይደል? ቫልቭ ሲከፈት አየርና ቤንዚን ተቀላቅሎ ነው የሚገባው የቤንዚን ላይ። ያን በሚያደርግበት ሰዓት ላይ injector ኡ እንዲረጭ፣ injector ኡ ነዳጅ መስጠት እንዳለበት፣ የየትኛው ቤት injector መርጨት እንዳለበት እንዲያውቅ የ crankshaft እና የ camshaft ን ቦታ አንድ ላይ ይጠቀመው እንደ ግብአት ይጠቀመዋል ማለት ነው። እነዚህ ግብአቶች በማይኖሩበት ሰዓት ኮምፒውተሩ ካጣቸው ግራ ይጋባል፣ አያስነሳም፣ ይቆያል ማለት ይዘገያል። እነዚህ sensor ኦች ችግር ካለባቸው ወይ timing ከሳትን ይህን ችግር ያመጣል። ከዛ ሲቀጥል ደግሞ እነዚህ sensor ኦች ትክክል ሆነው injector ኣችን ደግሞ በቆሻሻ ተደፍኖ ከሆነ፣ የቤንዚን መስመራችን ላይ ቆሻሻ ካለ እርጭ ብሎ ትዕዛዝ እየሰጠው አይረጭለትም፣ በትክክል አይነሳም ማለት ነው። ከዚህ በመቀጠል ደግሞ መለኮሻ ሰዓት አለው አይደል እንዴ? ሳብን፣ አየር አመቅን፣ ከዛ መለኮስ አለበት። መለኮሻ ሰዓቱን ለማወቅም እንደገና crankshaft camshaft ይሰጠናል ማለት ነው።
ከዚህ በመቀጠል ደግሞ እነ ኮሮላ ላይ ስንመጣ ምን አይነት ግብዓት ይፈልጋሉ? የ coolant temperature sensor የምንለው አለ። የሙቀት መለኪያ፣ ሙቀቱ፣ የውሃ ሙቀት ወይም coolant ኡ ሙቀት ምን ጋር እንደደረሰ የሚነግረን sensor አለ። ያ sensor ም ገመድ ችግር ካለበት እንደዚሁ እንዳይነሳ ያደርጋል። እና እነዚህን ግብዓቶች፣ እነዚህ መኪና ብዙ ጊዜ ለመስራት ከግምት ወጣ ብለን ወደ ኮምፒውተር መሄዱ በጣም የተሻለ ነው። እንደዚህ አይነት ችግር ሲያጋጥመን ኮምፒውተር ይዘን scan tool የምንለውን ሰክተን እያነበብን ግብአቶች ምን አሉ የሚለውን ቀጥታ መኪናው ኮምፒውተሩ የሚያየውን በ scan tool ላይ እንዳለ ስለሚቀመጥልን data stream ኣችን ላይ data stream ውስጥ እንገባለን፣ እናያለን። ምን ምን ግብአቶች አሉ እናነባለን። የሚጎለውን ግብአት እዛው ጋር ማወቅ እንችላለን። ከዛ በመቀጠል ደግሞ በአካል ደግሞ መነካካት ያለብን አሁን ለምሳሌ injector ጋር Noid light ወይም ትንሽዬ tester ወይም የ parking light 3 ዋቷን ሰክተንባት መብራቷ ብልጭ ማለት አለበት። እንደዛውም የ ignition coil ወይም ቦቢናው አናት ላይ የሚገባው ትዕዛዝ መምጣቱንም እንደዚሁ በዚሁ ላይ ማየት ማወቅ ይቻላል። እነዚህን እናቅና ምን እንደጎደለ አውቀን ከዛ ወደሚቀጥለው እንሄዳለን። በግምት ይሄ ነው ይሄ ነው ማለት ትንሽ ይከብዳል። እነዚህ ሁሉ mechanical ነገሮችን ካጠፋናቸው ቀላሉ ነገር ደግሞ የ fuel pump የምንለው ወይንም ነዳጅን ገፍትሮ የሚያመጣልን አለ ወደ injector ኦቹ። ያ በአግባቡ መስራቱንም ለማወቅ ያስፈልጋል። ያንን ካላወቅን ነዳጅ ምን ያህል እንደሚመጣ ማወቅ አንችልም። ነዳጅ እየመጣ መሆኑ ራሱ አናውቅም። ፓምፓችን እየደከመ ሲመጣ ጊዜ ሊፈጅበት ይችላል ወጥሮ ለመያዝ። የነዳጅ መስመሩ ካልተወጠረ፣ የተወሰነ ልኬት አለ የሚወጠርበት፣ ያን ያህል ካልደረሰለት injector ኡ ሲከፍት እዚህ ጋር ቢውል መኪናው አይነሳም። ከዚህ ዘግይቶ የሚወጥር ከሆነ ፓምፑ ላይ ችግር ሊኖረን ይችላል እና ያንን ደግሞ ለመለየት መስመር ላይ እንገባና የነዳጅ ፓምፑን ወይም የ fuel pump ኡን ግፊት መለኪያ ከተን እንዴት እንደሚገፋ እናነብና ያንን ቁጥሩን ውስጥ ካረፈልን እሰየው፣ ካላረፈልን ደግሞ fuel pump ኣችን መቀየር፣ fuel pump ስንቀይር ደግሞ ፊልትሮንም አብሮ ማየት ያስፈልጋል። ስለዚህ እርስዎ ማስታወስ የሚገባው አንድ የመጀመሪያው injector እሳት ይደርሰዋል አይደርሰውም፣ ካንዴላ እሳት ይደርሰዋል አይደርሰውም። ከዛ ሲቀጥል ደግሞ ወደ fuel pump ኣችን እንሄድና እዛ አካባቢ fuel pump ኡ በትክክል እየሰራ ነው አይደለም የሚለው መለየት። እነዚህ ሁሉ ተስተካክሎ ሁሉም ነገር ቦታቸው ላይ ነው ብሎ ካመኑ ደግሞ እንደገና ወደ ቀድሞ ጥያቄ እንደገና ስንመለስ አይነት እመቃ ይለካል ማለት ነው። እመቃ ማለት compression ነው። Compression እናንለያየው እንግዲህ ብዙ መኪኖች ላይ አንዱ መልስ የሚሰጠን ትልቁ መልስ ሰጫችን compression ስለሆነ compression ይለካና የ compression ውጤት ደግሞ ይነግረናል ማለት ነው። ስለዚህ በዚህ መልክ መኪናዎትን ይጠግኑታል። በጣም አቅቶኛል ካሉ ደግሞ ያምጡትና አብረን እንጎረጉረውና ችግሩን እናገኘዋለን። እሺ፣ ለዚህ ሳምንት ይዘንላችሁ የቀረብነው የሜካኒክ ክህሎት ፕሮግራማችን ይህን ይመስል ነበረ። ብልህ Automotive Show እንግዲህ አብራችሁ ስለቆያችሁት ከልብ እያመሰገንን ሳምንት ተመልሰን አሪፍ አሪፍ ነገሮች ይዘንላችሁ እንቀርባለን። እስከ ሳምንት ቸር ይግጠመን። ብልህ Automotive Show መኪናን